ሀገርኛ ስፖርት በኢቢሲ ኤፍኤም አዲስ 97.1 ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። የሀገር ውስጥ ስፖርትና ሰዎቻቸው ላይ ትኩረቱን እያደረገ ዝግጅት ነው። የዛሬው የሀገርኛ ስፖርት እንግዳችን አንጋፋው የዘጠናዎቹ የብዙዎቻችን ትውስታ ዮርዳኖስ አባይ ነው። የቀድሞ የኢትዮጵያ ብሔራዊ ቡድንና ለትልልቅ ክለቦች የተጫወተው ዮርዳኖስ አባይ ለ16 ዓመታት የከፍተኛ ጎል አስቆጣሪነት ሪከርዱን ይዞ የቆየው ሰው የዛሬ የኛ የሀገርኛ ስፖርት እንግዳ ነው። ወደ አሰልጣኝነቱም ብቅ ብሏል። እነዚህን ጨምሮ በርከት ያሉ ጉዳዮችን እናወራለን። የአብሮነት ቆይታችሁን አስቀድመን ከአክብሮት ጋር የምንጠይቀው በቴክኒኩ ማርዘነብ ታደሰ አብራናለች። ኑራ ኢማም አብሬያችሁ ቆይታ አደርጋለሁ። መሸጋገሪያውን ወስደን ስንመለስ ከእንግዳችን ጋር ወደምናደርገው ቆይታ እናልፋለን። ዮርዳኖስ አባይ የቀድሞ የኢትዮጵያ ብሔራዊ ቡድንና ለትልልቅ የፕሪምየር ሊጉ ክለቦች የተጫወተ ሰው ነው። ዮርዳኖስ ትውልድና እድገቱ በድሬዳዋ ከተማ ነው። በተለምዶ ደቻቱ በሚባለው ሰፈር እድገቱን አድርጓል። ለበርካታ ክለቦችም ግልጋሎቱን ሰጥቷል። በኢትዮጵያ ፕሪምየር ሊግ በተለይም ድንቅ በነበረው የ1993ቱ የቀድሞ መብራት ኃይል በአሁኑ ኢትዮ ኤሌክትሪክ ቡድን ውስጥ ትልቅ አሻራቸው ማስቀመጥ ከቻሉ ተጫዋቾች መካከል አንደኛው ነው። በኢትዮጵያ ቡናም ደማቅ የሚባል ታሪክን ከጻፉ ተጫዋቾች መካከል ዮርዳኖስ ቀዳሚው ነው። ለ16 ዓመታት ያልተሰበረ የኢትዮጵያ ፕሪሚየር ሊግ የከፍተኛ ጎል አስቆጣሪነትም ይዞ ቆይቷል። ከልጅነቱ እስከ አዋቂነቱ በእግር ኳስ ዘልቋል። ከ5 ዓመት በፊት ደግሞ ወደ አሰልጣኝነቱም ጎራ ብሏል። መንገዱ ምን ይመስላል የሚለውን ጨምሮ አሁን ያለበት ሁኔታ እንዴት ነው የሚለውንም ሌሎችንም እያነሳሳን እንቆያለን። እንኳን ደህና መጣ።
እንኳን ደህና ቆየሽ ነው።
አክብረህን እዚህ ስለተገኘ በአድማጮቻችን ስም በድጋሚ አመሰግናለሁ።
እኔም አመሰግናለሁ። ደስ ብሎኛል ስለጋበዛችሁኝ።
ብዙ ሰው እርግጠኛ ሆኜ መናገር በምችለው ልኩ ኳስን የሚወድም ይሁን የማይወድም ሰው ዘጠናዎቹ ላይ ዮርዳኖስ ሲባል አዲስ ስም አይደለም፣ ወይም ከብዙዎቻችን ጋር የተሳሰረ ስም እንደሆነ አስባለሁኝ። እና እንደው ይህንን መነሻ አድርገን ካሁኑ እንነሳና ዮርዳኖስ የት ነው ያለው ለሚሉን አድማጮች የት ነው ያለው ብለን እንጀምር።
እንግዲህ ዮርዳኖስ ያለው አሁን ከኑራ ጋር ስቱዲዮ ውስጥ ያለው ስላልሽ ነው። እና በአሁኑ ሰዓት እዚህ አዲስ አበባ ውስጥ ነው ያለሁት። እንግዲህ ወደ አሰልጣኝነቱ ከመጣሁ በኋላ ያው ስራ ላይ ነበርኩኝ። አሁን ስራ ላይ አይደለሁም። አሁን ወደዛ ወደ system ኡ ለመግባት እንግዲህ የምችለውን ነገር እንግዲህ እየታገልኩ ነው። እንግዲህ ወደ ስልጠናው ተመልሼ እንትን ለማለት ጥረት እያደረኩ ነው እና እዚህ አዲስ አበባ ውስጥ ነው ያለሁት።
መልካም፣ እንግዲህ ወደ ቀደሙት ትዝታዎች መለስ ስንበል ዮርዳኖስና እግር ኳስ የተዋወቁበት መንገድ ብዙ ጊዜ ተብሎ ሊሆን ይችላል። አሁን ባለው ሁኔታ ደግሞ እስኪ የተወሰነ መለስ ብለን አንዳንድ ትውስታዎችን እናንሳ።
አዎ፣ እንግዲህ ያው ከድሬዳዋ ነው መነሻዬ እግር ኳስን የጀመርኩት። ያው እግር ኳስን ለመጀመር ብዙ ሰዎች ልታይ አንቺን ጥሩ ቦታ እንድትደርሺ ድጋፍ ያደረጉልሽ ሰዎች ከቤተሰብም ጀምሮ፣ ከቤተሰብ ደግሞ ከ father፣ ከዛ ስሞን ኳስ ተጫዋች መሆናቸው አስተዋጽኦ ትልቅ አድርጎብኛል ብዬ አስባለሁ። ከዛ በተረፈ ደግሞ የክረምት ውድድሮች የመሰረት ሜዳ የሚባል አሸዋ ውስጥ በክረምት ላይ በምንወዳደረው ውድድሮች እንደዚህ እንደዚህ እያልኩኝ ከዛ ወደ አማተር ክለብ ሶጂክ የሚባል ክለብ፣ በዚህ ሂደት ውስጥ እንግዲህ ጨርቃጨርቅ እስከምገባ ወደ መብራት ኃይል እስከምመጣ በዚህ ሂደት ውስጥ አንቺ ጥሩ ቦታ እንድትደርሺ አንቺን ደጋፊዎች፣ የአንቺ ጓደኞች ሁሉም ያለሽን ችሎታ በአድናቆትም አንቺ እንድትበርቺ ብዙ ድጋፍ ሰጥተው እንግዲህ እያልኩ እያልኩ እንግዲህ ከጨርቃጨርቅ ተነስቼ ወደ መብራት ኃይል እንደዛ እያልኩ እንግዲህ ከፍ እያልኩ በእግር ኳስ ውስጥ ልኖር ችያለሁ።
የ1993ቱ ኤልፓ ሲነሳ ብዙ የሚነሱ ነገሮች አሉ፣ ጋሽ ሀጎስ ደስታን ጨምሮ ማለት ነው። እና በተለምዶ ያው ሶስትዮሽ ዋንጫ ተብሎ ይጠራል። የጸባይ ዋንጫንም ወስዶ አራት ዋንጫዎችን የያዘበት የውድድር ዓመት ነበረ 1993 የነበረው ኤልፓ። እንደው ያኔ የነበረው ኢትዮ ኤሌክትሪክ፣ ከዛ በኋላ ደግሞ እንደምታውቀው እንግዲህ ከኢትዮጵያ ፕሪሚየር ሊግ ዋንጫ የራቀውን፣ ከዛም አልፎ ደግሞ እስከ መውረድ የደረሰውን ኢትዮ ኤሌክትሪክን ነው የተመለከትነው። እና ያ ጊዜ እንዴት ነበረ? 1993 ጋሽ ሀጎስ በአንተ አንደበት እንዴት ይገለጻሉ?
ጋሽ ሀጎስ እንግዲህ እንዴት ብዬ እንደምገልጽ አላውቅም። እኔ የተወሰነ ነገር ልገልጽልሽ እችላለሁ እንጂ ከጋሽ ሀጎስ ጋር የሰሩ ደግሞ ትላልቅ senior ተጫዋቾች ስለሳቸው በደንብ ይገልጻሉ። እኔ በአጭር ጊዜ በዝግጅት ወቅት ነው የተገናኘነው እና ለዛ ቡድን ትልቁ ውጤት፣ ትልቁን አስተዋጽኦ፣ ትልቁን ድርሻ የሚወስዱት እሳቸው ናቸው። በቃ የተዘጋጀንበት የዝግጅት ወቅት እኛ አመቱን ሙሉ ያንን ጥሩ ቡድን ተገንብቶ ዋንጫ እንድንበላ ዋንጫ ያነሳንበት ትልቁ ምክንያት የጋሽ ሀጎስ የዝግጅት ወቅት ከፍተኛ የሆነ ጥራት ያለው ስራ ነው ብዬ ነው የማስበው። እና ጋሽ ሀጎስ በጣም ከአሰልጣኝም በላይ ናቸው። በጣም እኔ በሳቸው ስርም ያንን ዝግጅት ማድረጌ የ1993ቱን እኔ በግሌ ያረኩት ሜዳ ላይ አስተዋጽኦ የእሳቸው ዝግጅት ትልቅ ነገር እንዳደርግ ረድቶኛል ብዬ ነው የማስበው እና ትልቅ አሰልጣኝ ናቸው። እንግዲህ አንዳንዴ ዛሬ ላለበት መብራት ኃይል ትላንትና የምትሰሪው ነገር ነው የዛሬን ነገር የሚወስንልሽ። ስለዚህ ትላንትና የተሰራው ነገር ምን ነበር? ምን አይነት ሂደትስ እየሄድን ነበር? ውጤት ነበር። ከዛ በኋላ ደግሞ ትንሽ መንገዳገዶች ነበሩ እና ትላንትና የተሰራው ነገር ምንድን ነው፣ ጥሩ ነገሩ፣ መጥፎ ጎኑ የሚለውን ነገር ዛሬ መብራት ኃይል ላለበት ነገር እንደው ፍንጭ ይሰጣል በደንብ ብዬ ነው የማስበው። ስለዚህ ጥሩ ጊዜ ነበር፣ በጣም አስደሳች ጊዜ ነበር። ጋሽ ሀጎስም የትልቅ ትልቅ አሰልጣኝ ናቸው።
24 ዓመት ወደ ኋላ ተመልሰን 24 ጎሎችን ስላስቆጠርክበት የውድድር ዓመት እናንሳ ዮርዳኖስ። እንግዲህ ያኔ 26 ጨዋታዎች ተደርጎ ከ26 ጨዋታዎች ነው 24 ጎሎችን ያስቆጠርከው። ከዛ ደግሞ 1994 በቀጣዩ ዓመትም ኮከብ ጎል አግቢ ሆነሃል እና አንደኛ በተከታታይ ኮከብ ጎል አግቢ ሆኖ ማጠናቀቅ በኢትዮጵያ ፕሪሚየር ሊግ እንዴት ያለ መልክ አለው? ያኔስ የነበረው ነገር፣ የክለቦቹ ፉክክር፣ የጨዋታው ጥራት እንዴት ይገለጻል ያኔ?
አዎ፣ እንግዲህ እንዳልኩሽ ብዙ ጊዜ እኔ ስላለፉት ነገር በእግር ኳስ ያሳለፍኳቸውን ነገር ሳነሳ ሁል ጊዜ ብቻሽን አይደለም ስራ ላይ የነበርሽው። ምናልባት ሜዳ ላይ የአንቺ አስተዋጽኦ የተወሰነ ነገር ሊኖር ይችላል። ግን እንደ ቡድን ስታየው ቡድኑ ቅድም እንዳልኩሽ በጣም የተደራጀ ቆንጆ ቡድን ነበር። እንዳውም ከአንድ ሁለት ዓመት አይደለም ያ ቡድን ቢያንስ አንድ 5 6 ዓመት ጥሩ ነገር ማምጣት ይችላል ብዬ አስብ ነበር። ገባሽ? እንደነበረው ስብስብ። ስለዚህ በሜዳ ላይ ያለኝ አስተዋጽኦ ከልጆቹ፣ ከቡድን አጋሮቼ፣ ጓደኞቼ ካላቸው ጥራት፣ ካላቸው የቡድን ስብስብ አንድነት፣ ቅድም ስለ ጋሽ ሀጎስ ነግሬሻለሁ እና በ senior በወጣቶች የተገነባ የተቀላቀለ ቡድን ነው እና መከባበር አለ፣ በጣም መዋደድ አለ። በቃ ውጤት ለማምጣት ሁላችንም አንድ አንድ ነበርን። መከፋፈል የሚባል ነገር ሳይሆን አንድ በቃ ውጤት ለማምጣት ሜዳ ላይ እኛ senior ኦቻችንን ሰምተን እኛም እነሱም ደግሞ እኛን ሰምተውን ጥሩ በሆነ እንትን ነው ያሳለፍነው እና ለዛ ውጤት ለዛ ለእኔም በግል ላመጣሁት ነገር ሁሉም የቡድን አጋሮቼ ትልቅ አስተዋጽኦ አላቸው ብዬ ነው የማስበው።
ከዚሁ ጋር በተገናኘ እኔ እንግዲህ ከኤልፓ ወደ ኢትዮጵያ ቡና ነበር ያመራኸው ሪከርድ በሆነ በሰዓቱ ዝውውር ክፍያ ስታመራ፣ ግን ከኢትዮ ኤሌክትሪክ እንዳትለቅ፣ በአሁን መጠሪያው ኢትዮ ኤሌክትሪክ እንዳትለቅ ከመፈለግ የተነሳ እንግዲህ የክለቡ አንጋፋ ደጋፊ የነበሩት አቶ በቀለ ሂኔ ቤቴን ሸጬም ቢሆን ዮርዳኖስ መቅረት አለበት የሚል ነገርን ሲያነሱ እንደነበረ ይታወሳል።
በቃ።
እና እንደው ከደጋፊዎች ጋር እንደዚህ አይነት ነገር መምጣቱ፣ የዝውውር ሂደት ላይ የምንገኘው ክረምት ላይ እንደመሆኑ መጠን ለአንድ ተጫዋች በጣም ጥሩ በነበረ ሰዓት ላይ ከሚወደው ክለብ ደግሞ ወደ ሌላ ክለብ መሸጋገር ምን አይነት ስሜት ነበረው? እስቲ ይህንን እናወራበት።
አዎ፣ በጣም የሚገርምሽ እንዳልኩሽ ረጅም ዓመት ቢያንስ ከ2 ዓመት በላይ እስከ 5-6 ዓመት በላይ ያ ቡድን መሄድ ነበረበት ብዬ ቅድም እንደገለጽኩልሽ። ለምንድን ነው እንደዚህ ያልኩሽ? ጥሩ ቡድን ነው። በ2 ዓመት ወይ በአንድ ዓመት ውስጥ መፍረስ የሌለበት ቡድን ነበር እና በወቅቱ እንግዲህ ያው ጥሩ በነበርሽበት ሰዓት የተለያየ የተሻሉ ነገሮች ትፈልጊያለሽ። ገባሽ? ኮከብ ግብ አግቢ ሆነሽ የተሻለ በገንዘብም በተለያየ facility ጥሩ ነገር ማግኘት ትፈልጊያለሽ። እንግዲህ በዛ ሰዓት ክለቡ አስቦ አንቺን የሚያቆይበት መንገዶችን ካልፈጠረ እኔም ብቻ ሳይሆን ብዙ ተጫዋቾችን ውል የጨረሱትን የሚያቆይበት መንገድ መፈጠር ነበረበት ብዬ ነው የማስበው። ካልሆነ ግን ተጫዋቹ ወደ ተሻለ ገንዘብ የሚያገኝበት ቦታ ነው የሚሄደው እና በዛን ወቅት ያው የተሰጠው ምላሽ ጥሩ አልነበረም። ገባሽ? እኔ ወደ ሌላ ቦታ ለቄ እንዲሄድ የሚያስደርግ መንገዶቹ እንደዛ ነበሩ። ግን መውጣትም አልፈልግም። ለምን? ቡድኑ ጥሩ ቡድን ነበር። ያው ክፍተቶችን እየደፈንሽ ወይ ሌላ ተጫዋቾችን እየጨመርሽ ነው እንጂ መሆን ያለበት። ምናልባት እኔ ብሄድ ሌላ ተጫዋች ሊመጣ ይችላል። ግን ያንን ቡድን ለመገንባት ቀላል አልነበረም። ጋሻ ጎስ ስራ ሰርተው ነው ከዛ በኋላ እነ ጉልላትም ሲቀበሉ የተሰራውን ስራ ይዘው ነው ያስቀጠሉት። ስለዚህ ወደ ሌላ ቦታ ለመሄድ ያው የክለቡ አመራሮች ጥሩ ምላሽ ካልሰጡሽ ወደ ሌላ ቦታ ትሄጃለሽ። ስለዚህ ደጋፊው እንግዲህ ያንቺን ስሜት ውስጡን ማለት ቅድም እንዳልሽው ኮረንቲ ነፍሱን ይማረውና ሀሳቡ ብቻ እንዳረገው ነው የምቆጥረው። ገባሽ? ምን አይነት ለክለቡ የልብ ደጋፊ እንደሆነ ነው የምረዳው። ስለዚህ ይሄ ሰው እውነት ቢኖረው ወይ የሆነ ነገር የማያደርግበት ነገር ላይኖር ይችላል፣ ሊያደርገው ይችላል ብዬ ነው የማስበው። ግን ሀሳቡ በጣም ትልቅ ነገር ነው ብዬ ነው የማስበው። ስለዚህ ከክለቡ ጋር የነበረው ነገር ወደ ሌላ እንዳመራ አድርጎኛል፣ ወደ ቡና ማለት ነው።
ከዚህ ከክለብ የቡድን ግንባታ ጋር በተገናኘ ስናነሳ ግን ምናልባት የቅዱስ ጊዮርጊስን በልዩነት ካላነሳን በስተቀር ክለቦች በየዓመቱ በተከታታይ ሻምፒዮን የመሆን ነገር የላቸውም። ይሄ ከምን የመነጨ ይመስልሃል? እንደው ባንተ ሀሳብ ምንድን ነው ምክንያቱ ትላለህ?
አዎ፣ ቅድም እንዳልኩሽ ነው። አሁን ከዛች አመት በኋላ ብዙ መብራት ኃይል እየፈረሰ እየፈረሰ ነው። ጭራሽ ወደ ታች መውረድ ደረጃ ደርሶ ነው ያየ ነው። ምንድን ነው ዛሬ የሰራሽው ስራ የምጥዪው መሰረቱ የዛሬ 5፣ 6፣ 7 ዓመት ጥሩ ሆኖ ነው ልታገኝ የምትችው። ሁለተኛ ደግሞ እኛ በዛ ሰዓት ሁሉም እንደየኃላፊነቱ የምትቀባበየው ቅብብሎሽ መልካም ካልሆነ ለዛሬ ውድቀትሽ ትልቁ አስተዋጽኦን ነው የሚፈጥረው። ስለዚህ እንዳልሽው እንደ ምሳሌ ማንሳት ያለብን ጊዮርጊስ ነው። ጊዮርጊስ ረጅም ዓመት ዋንጫ ሊበላበት ወይ ደግሞ ሁሌ ውጤታማ ሊሆንበት የቻለበት ዋነኛ ምክንያቱ ብዬ የማስበው አደረጃጀት ነው። በቃ ክለቡ አንድ የሚሄድበት መንገድ አለው። ያ መንገድ ደግሞ የታወቀ ነው። ሁሉም በዛ መንገድ ውስጥ ገብቶ ነው ስራ የሚሰራው ብዬ ነው የማስበው። ስለዚህ ያ ነገር ነው ውጤታማ ያደረጋቸው ብዬ ነው የማስበው። ስለዚህ ጥሩ ነገር ካላቀበልሽ ለሚቀጥለው ለሚመጣው ትውልድ፣ ገባሽ፣ የሆነ ሰዓት ላይ ከዛሬ 20 ዓመት በኋላ ያ ያቀበልሽው መልካም ነገር ከሆነ መልካም ፍሬ ልታገኝ ትችያለሽ። ግን ጥሩ ካልሆነ ደግሞ ያው መብራት ኃይል ትልቅ ምሳሌ መሆን ይችላል። ጋሻ ጎስ የሰሩት ስራ የነበረው እንትን እየተተካካሽ መልካም ነገር እያደረግሽ ነው እንጂ ሁሉ ጊዜ ጥሩ ነገር ካልሆነ መልሱም እንደዛው ነው የሚሆነው። ስለዚህ ብዙ ጊዜ አሁንም እዚህ በኢትዮጵያ ውስጥ ያሉት ክለቦች ክለብን ማስተዳደር አስተዳደራዊ ጉዳዮች አሁንም ድረስ ትልቅ ችግር ነው ያለው። ጊዮርጊስ ትልቅ እንደ ምሳሌ መሆን ይችላል። ስለዚህ ችግሮቹ ገባሽ የአስተዳደራዊ ጉዳዮች በጣም በጣም አሁንም ድረስ እንግዲህ ወደፊት እንዴት እንደሚፈታ እንግዲህ እግዚአብሔር ይወቀው እና ይሄ ነው ችግሩ ብዬ ነው የማስበው።
ቀደም ሲል እንግዲህ አንተም ስታነሳ እንደነበረው በቤተሰብ ያው ወንድምህ ስምዖንም አባትህም ኳስ ተጫዋች ነበሩ። ያንን እያዩ እየተከተሉ የማደግ ነገር እንዳለ በተደጋጋሚ ታነሳለህ። ከስምዖን ጋር ግን አንድ ላይ የተጫወታችሁበት አጋጣሚ በተለይ ያ ኢትዮ ኤሌክትሪክ ከሙገር 5-0 ያለቀው ጨዋታ አንተ 3 እሱ 2 እንደዚህ አይነት ጨዋታዎች በልዩነት ይነሳሉ እና ከወንድም ጋር መጫወት በተለይ አርአያ ከታላቅ ወንድም ጋር አንድ ሜዳ ገብቶ መጫወት ምን አይነት ስሜት አለው? ምን አይነትስ ጥቅም አለው? ያኔስ የተሰራው ኑሮ ዮርዳኖስ በምን አይነት መልኩ አሻግሮታል ብለህ ታስባለህ?
እንግዲህ ያው አጋጣሚዎች ናቸው። እንደውም እኔ ልገባ የነበረው ወደ ሙገር ነበር። የሙገር ኃላፊዎች ነበሩ። ነፍሱን ይማረው መሰረት አሰልጣኙ እሱ ነበር ወደዛ እንድገባ ፍላጎት ያሳየኝና ከዛ በኋላ ግን ስምኦንም ወደ መብራት ኃይል እንድገባ ሀሳብ ሲያቀርብልኝ እሱም ደግሞ ወደዛ እንደሚመጣ ሲነግረኝ ያው ወንድምሽ ነው፣ ታላቅ ነው፣ ያው ከሱ ጋር መሆኑ በተለያየ ነገር ድጋፍ ያደርግልሻል፣ support ያደርግልሻል፣ እሱ ያለፈበትን መንገድ ለአንቺ እየመከረ ከነዚህ አንጻር ወደዛ ልገባ ችያለሁ። ከገባሁም በኋላ ደግሞ ያው ሜዳ ላይ አብረን የመጫወት አጋጣሚም አግኝቻለሁ። ስምኦን የሚያሳስሉ እና አፈወርቅና ተክሌ ተመሳሳይ እድሜ ያላቸው senior ተጫዋቾች ነበሩና ከወንድሜንም ጨምሮ ከነሱ ጋር መጫወት ያው እነሱ የሚሉሽን ምክር ሰምተሽ ያው senior ሁሌ ታላቅሽን እነሱ የመጡበት መንገድ ስላለ የሚያውቁት ነገር ከኔ የተሻለ የሚያውቁት ነገር ስላለ የእነሱን ምክር መስማት፣ ከእነሱ ጋር መጫወት፣ ልምዳቸውን እየተካፈልን ነበር ያሳለፍነው እና እግዚአብሔር ይመስገን ደስ ይል ነበር ከእሱ ጋር ያሳለፍኩት።
የ95ቱ የካሳዬ አራጌ ቡድን ቡና ውስጥም ነበርክና እንደው ያ ቡድን በጣም እንደሚቆጭህና ያ ቡድን ዋንጫ ይገባው ነበር የሚል ስሜት እንዳለህ አውቃለሁና እንደው መለስ ብለህ አስታውሰን፣ ያኔ ምን ነበረ ያንን ቡድን ሻምፒዮን እንዳይሆን ያደረገው ብለህ ታስባለህ አንተ?
በተደጋጋሚ በቃ በተለያየ ጊዜ እንደው ከጋዜጠኞች ጋር የምገልጻቸው ነገሮች አሉ። የሚቆጨኝ ነገር አለ። ግን ቁጭቱ የእንትን አይደለም፣ የጥላቻና የእንትን ሳይሆን ቢሆን የተሻለ የሚሆነው ቢሆን ብዬ የማስባቸው ነገሮች ነበሩ እና የዛ ጊዜ እንግዲህ ካሳዬ የራሱን ውጤት አመጣበታለሁ የሚለውን መንገድ ይዞ ነው የመጣው። ሁለተኛ ደግሞ የተሰበሰብነው ልጆች እኔም ከመግባቴ በፊት የተሻለ ጥሩ ስብስብ ያለው ቡድን ነው። ከገባሁም በኋላ ደግሞ ጥሩ ስብስብ ላይ ነው የገባሁት እና አንዳንዴ ሁሉም ኃላፊነት አለበት በስራ፣ አሰልጣኝ የራሱ፣ ተጫዋች ደግሞ የራሱ፣ እንደየቦታው አጥቂ ከሆነ የአጥቂ ኃላፊነት አለበት ሜዳ ሲገባ፣ midfield ም ከሆነ። ስለዚህ ወደ ሜዳ ልክ ስትገቢ የሚሰጥሽ ከአሰልጣኝ የሚሰጥሽን ኃላፊነት 100% ስራ ሰርተሽ መውጣት ነው። በቃ እኔ የሚጠበቅብኝ ካሳ ያለኝን ነገር ኃላፊነቴ ስራዬን ሰርቼ መውጣት ነው። ካሳዬ ችግር ቢኖርበት ሌላም ነገር ቢኖርበት እኔ አይደለም የሚጠይቀው፣ የሚጠይቀው አካል አለ። ስለዚህ እኔ በካሳዬ ስራ አልገባም። እኔ ተጫዋች ነኝ፣ ተቀጥሬ ነው የመጣው፣ ኮንትራት አለኝ። ስራዬን ሰርቼ ነው ልወጣ የሚገባው። ከዛ በተረፈ ደግሞ ስራው ራሱ ስነ ስርዓት ይፈልጋል፣ ዲሲፕሊን ይፈልጋል። ገባሽ? የሜዳ ላይ ዲሲፕሊን አለ፣ ከሜዳ ውጭ አለ። ውጤት ለማምጣት በጣም ስብስብሽ ጥሩ ስለሆነ ብቻ አይደለም፣ ገባሽ? የምትሄጅበት አካሄድ ጥሩ ሊሆን ይገባል እና ውጤት ያልመጣበት መንገድ ብዬ የማስበው የተጫዋቾቹ እንደው የተጫዋቾች እኔንም መጨመር አልፈልግም። ለምንድን ነው የማልፈልገው? ስራዬን በትክክል ስራ ነበር ብዬ ነው የማስበው።
የሚጠበቅብኝን ተወጥቻለሁ ብለህ ነው የምታስበው?
አዎ ተወጥቻለሁ ብዬ ነው የማስበው። አዎ ግን የነበረው ተጫዋቾች ውስጥ የነበረው ነገር ጥሩ ነገር አልነበረም። ሁሉም ስራውን በአግባቡ ሰርቷል ወይ አልሰራም? ገባሽ?
እንደ ግል እንጂ እንደ ቡድን መዋጯችን ጥሩ አልነበረም ነው።
አልነበረም። አዎ በግል ያው ሁሉም ጥሩ ሊሆን ይችላል፣ ግን እንደ ቡድን ስትሆኝ ነው ውጤታማ ልትሆኝ የምትችይው። እኔ ከራሴ ስም ይልቅ ቡድኑ ውጤት እንዲያመጣ የጋራ ስራ የሚሰራበትን መንገድ ነው ልፈልግ የሚገባው እንጂ በግልማ መብራት ኃይልም ሌላም ቦታ ጥሩ ልትሆኝ ትችላለሽ ወይ አንድ ጎል አግብተሽ ስምሽ ከፍ ሊል ይችላል። ግን እንደ ቡድን እንዴት ነበር የሚለው ነገር team ኡ እንደ ቡድን በጣም ጥሩ አልነበረም። እንደውም ተጠያቂ ቢባልም ያው ተጫዋቾች ናቸው ብዬ ነው የማስበው በራሴ።
ከዛ በኋላ እንግዲህ ወደ የመን አቅንተህ 10 ዓመታትን እዛ አሳልፈሃል። ምናልባት እንደው መለስ ብለህ ስታስታውሰው ወደ የመን ማምራትህ ትክክል ነበር ላንተ በአንተ እሳቤ በዛ ጊዜ ወይስ የእግር ኳስ ሕይወትህ ላይ በምን አይነት መልኩ ተጽዕኖ አሳድረዋል?
ከሄድኩ በኋላ እየቆየሁ ስመጣ አዎ ትክክል ነው በቃ መምጣቴ እግዚአብሔርም ወደዚህ መንገዱን ያስተካከልልኝ በቃ ለምክንያት ነው ብዬ ነው ያሰብኩት። ምክንያቱም የወጣሁባት ቡና ስወጣ ያቺ አመታት ጥሩ አልነበረችም፣ ጥሩ መንፈስ አልነበረችም። የሆነ የአሸናፊች አሸናፊ ከጊዮርጊስም እንደ ሽንፈት አጋጥሞን ከዛ በኋላ ጥሩ የሆነ መንፈስ አልነበረም ቡድን ውስጥ።
የአምስት ለአንድ
በሽ ካሳይም ያው ተቃውሞ ነበረው። ብቻ ያ ጥሩ መንፈስ ያልነበረበት ጊዜ ስለሆነ እቺ እድል ስትመጣ በቃ ወደዛ የመውጣቱ ስሜት በጣም እንትን እያለብኝ መጣ እንጂ ቡና ውስጥ ቀጥለሽ የተሻለ ነገር ለቡና ብታመጪ ደስ ይልሻል። ግን የነበረው ነገር ወደዛ ያጋጠመኝን እድል ተጠቅሜ እንድሄድ አድርጎኛልና መሄዴም ደግሞ እውነት በትክክል ጥሩ ሰዓት ላይ ነው የሄድኩት ብዬ ነው የማስበው። ምናልባት ከሀገሩ የውድድር ወይ የሊጋቸው ደረጃ ጋር ካያሽው እሱ ሌላ ጉዳይ ነው። ግን
ከዛ አንጻር ስለሚነሳ ነው እሱ ነው ያልኩት።
አዎ፣ ሄጄም ግን ቀላል ቀላል ነገር አይደለም ያጋጠመኝ። 10 ዓመት መቆየት በምን አይነት ሁኔታ ውስጥ ነው ልትቆይ የምትችይው? ስለዚህ professional ተብለሽ ነው የምትሄጂው። ቢያንስ የተሻለ ነገር ነው ማሳየት ያለብሽ ከነሱ የተሻለ። ስለዚህ እኔም ሄድኩኝ። ከዛ በኋላ ከእኔ በፊትም እነ አንዋር ያሲን፣ ከዛ እነ አንዋር ሲራጅም እነ ባዩም ስንመጣ ምንድን ነው ኢትዮጵያን ያላቸው ነገር የተሻለ ስለሆነ ብለው ነው ወደዛ አብዛኛው ልንመጣ የቻልነው እና የሄድኩበት አጋጣሚ ያ ነው እና መሄዴም እዛ 10 ዓመት ማሳለፌም ለእኔ ትክክለኛ ውሳኔ ነው ብዬ ነው የማስበው።
የየመን እግር ኳስን ግን እንዴት ለካኸው? እንደው በዛን ጊዜ ያው ከጦርነቱ በፊትም ስለነበረ ሁኔታዎች ብዙ ተጫዋቾችም ትልቁ እድል የሚባለው እንደውም ወደ የመን መውጣት ነው።
አዎ።
በዛ ጊዜ በነበረው ዘመን 90ዎቹ ላይ የእግር ኳስ ሂደታቸው እንዴት ነበር? እርግጥ እዛም ሂደህ ኮከብ ጎል አግቢ መሆን ሻምፒየን መሆኑን አላቋረጥክም፣ ግን እንዴት ነበረ ከኛ ሀገር ሊግ አንጻር የነበረው ነገር?
አዎ፣ ከኛ እንዳልኩሽ እኔ ወደዛ ሲሄድም እንደው በዛው ደረጃ ስኬታማ ልሆንበት የቻልኩበት ምክንያት አንደኛ የኛ የኢትዮጵያ ልጆች በዛ በክለብ ውስጥ ከአሰልጣኝ ጭምር ከስዩም ከበደ ጭምር ወደዛ መጥተው ባረግነው እንትን ቡድኑም ደግሞ ጥሩ ማለት ከፍ እያለ የመጣ በደንብ የተደራጀ ቡድን ነበርና የሊጋቸው እንትን በዛ ሰዓት እውነት ለመናገር ተመሳሳይ የሆነ ነገር ነው ያላቸው። በቃ አንዳንዴ ገንዘብ ስላለሽ በገንዘብሽ ምንም ነገር ልትሰሪ አትችይም ባለሙያ ከሌለ። እነሱ በአንድ በኩል ገንዘብ አላቸው፣ ግን ባለሙያ የሚባል ነገር የላቸውም። አብርሃም አሁን ከዚህ ወደዛ ሄዶ የመን ላይ ጥሩ ነገር ሰርቷል። ምንድነው ትልቅ የባለሙያ እጥረት አላቸው፣ ግን ሌላ በ financial አቅም ደግሞ የተሻሉ ናቸው። ግን ያንን ደግሞ ካለ እውቀት ልትሰሪበት አትችይም። ስለዚህ ተመሳሳይ ነገር ነው ከኛ ሀገር ጋር ያለው። የኛ ሀገር ደግሞ በዛ ሰዓት ደግሞ ተቃራኒ ነው፣ ገንዘቡ የለም፣ ባለሙያ በተወሰነ መልክ ደግሞ አለ። ዞሮ ዞሮ እኔ ባየሁት እንትን ብዙ ልጆች ሄደዋል፣ መመስከርም ይችላሉ። ተመሳሳይ የሆነ ነገር ነው ያለው ከኛ ሀገር ጋር በዛ ሰዓት።
ወደ ኢትዮጵያ ብሔራዊ ቡድን ጉዳይ እንሻገር። 1994 ላይ እንግዲህ የሴካፋ ሻምፒዮን ሲሆን ቡድኑን ፊት መስመር ላይ ሲመሩ ከነበሩ ተጫዋቾች መካከል አንዱ አንተ ነህ። ከነ ማሞ አለም ሻንቆ አስፕሬላ ጋር ድንቅ ብቃታቸውን ሲያሳዩ ከነበሩ ተጫዋቾች መካከል አንዱ ነህ። እንደው ስለ ኢትዮጵያ ብሔራዊ ቡድን ስናወራ አሁን ያለው የኢትዮጵያ ብሔራዊ ቡድን ሁኔታን እንዴት ትገልጸዋለህ? እንዴትስ ትገመግመዋለህ?
አዎ ኑራ፣ እንግዲህ ብዙ ነገር ማውራት ይቻላል። ብዙ ሰው አውርቷል። እኔ ባወራው ምንድን ነው ትርጉሙ ማለት ምንድን ነው ማለት ምናልባት የኑራ ንግግር የኑራ ሀሳብ ከተደመጠ okay፣ ሌላ ሰውም ሊናገር ይችላል። እኔ ቅድም እንዳልኩሽ ነው፣ ብዙ ጊዜ ያየሁት ነገር የምትቀባበየው ቅብብሎሽ መልካም ካልሆነ መቼም ቢሆን ጥሩ ነገር ልታመጪ አትችይም። ገባሽ? ትችቶች እንዳሉ ነው። ሰው ሲሳሳት ማረም መተቸት ያለ ነው። ግን ሁል ጊዜ ምንድነው ነቀፋ ነው የሚበዛው። ገባሽ? ምንድነው ጥሩ ነገር የነበረው፣ ምንድነው መጥፎ ነገር የነበረው፣ እነዛ ነገሮች ላይ ስራ ሲሰራ አይደለም። እኔ በዘመኔም አሁንም እያየሁ ያለሁት ሁል ጊዜ ትችቶች ነው። ሁል ጊዜ ወገንተኝነት ነው፣ ድጋፍ ነው። ገባሽ? ሁሉም ተነጣጥሎ ነው በየፊናው ያለው። ይሄ ከሆነ ደግሞ ምንም ሊመጣ አይችልም። ስለዚህ የሆነ ሰዓት ላይ በእኛ ጊዜ ብልጭ ያለች ነገር ነበር። ዓለም ዋንጫ ሄድን ወይ ሴካፋ ሄደን በላን። Okay፣ ከዛ በኋላ አለፈ ጠፋ። ከዛ በኋላ ቆይቶ ቆይቶ ደግሞ የሆነች ነገር ብልጭ ይላል። አፍሪካ ዋንጫ ታለፈ። ከዛ በኋላ ለምንድን ነው እንደዛ የሚሆነው? ገባሽ?
የአጭር ጊዜ ወይ ደግሞ የአጭር ነገሮች ነው፣ የአጭር ጊዜ ስራ ላይ ብቻ ነው ትኩረት የምናደርገው። ሌላ አውሮፓውያኖች እኮ እንደዚህ ውጤታማ ወይ ስኬታማ ሊሆኑ የቻሉት የረጅም ዓመት እቅድ ይዘው ከስር መሰረት ስለሚሰሩ ነው። እኛ ጋር ለምን ከስር እንደዚህ እቅድ ይዘን መስራት እንደሚያቅተን አላቅም። ምክንያቱም ይከብዳል ብዬ ነው የማስበው። የረጅም እቅድ ይዘሽ ስራ ስትሰሪ አንደኛ ልፋት አለው፣ ዋጋ ትከፍያለሽ። ያ ሁሉ ካለፈ በኋላ ግን ውጤታማ ነው የምትሆኚው። እኛ ሀገር ግን ይህ አይፈልግም። ለምን ልፋት አለዋ። በአጭር ነው ሁሉ ነገር። እኔ ሰርቼም ብዬ ገንዘቤ ካገኘው በኋላ የሚመጣው ትውልድ ኑራ ምን አገባኝ ትወጣው ነው። እኔ ጥሩ ነገር ሰርቼ ምን ብዬ አስቀምጬ ማለፍ ነው ያለብኝ። ስለዚህ ሁል ጊዜ ያየሁት ነገር በክለቦችም በምንም ሁል ጊዜ የምትቀባበዩ ቅብብሎሽ ጥሩ መሆን አለበት። ዱላ ቅብብልም እኮ ሩጫ ስናይ አንዱ መሀል ላይ የሆነ mistake ከወደቀም በቃ ይቀደማል እንዴ። እና ሁሌ ለሚመጣው ትውልድ ካላሰብሽ ምንድን ነው ትርጉሙ? እኔ በጣም ነው የሚገርመኝ። እኔ አሁን በአሰልጣኝነት ያለኝን ትንሽ አስተዋጽኦ ነው በምሰራበት ቦታ ላይ አስቀምጬ የማልፈው። ሁሉንም ልሰራ አልችልም። አንቺም ደግሞ አስተዋጽኦች የሁሉም ሰው አስተዋጽኦ ሲደማመሩ ነው ጥሩ ነገር ሊመጣ የሚችለው። ስለዚህ ብሔራዊ ቡድንም ጥሩ ብሔራዊ ቡድን ለመገንባት አሁንም ከዚህ ሰዓት ጀምሮ የምንሰራቸው ስራዎች ለነገ ትውልድ ካሰብን መልካም ነገሮችን በቅንነት እያስቀምጥን ብናልፍ ነው ጥሩ የሚሆነው ብዬ ነው የማስበው።
ዮርዳኖስ ዝምተኛ ነው የሚሉ ሀሳቦች ብዙ ጊዜ ይሰጣሉ። አንተን ያስማማሃል አያስማማህም የሚለውን የምንሰማ ይሆናል። ከዛ ጎን ለጎን ምርጥ 11ህንም የምናውቅበት ሰዓት ላይ ደርሰናል። ከዛ በፊት ግን መልእክት አለ እያላችን ነው የቴክኒክ ባለሙያችን። መልእክቱን ሰምተን ስንመለስ ወደ ቆይታችን እንሻገራለን። አሁንም ከኛ ጋር እንድትሆኑ በአክብሮት እንጠይቃለን።
ህልሞች እንደ ከዋክብት በሚያንጸባርቁባት ከተማ ውስጥ በፍላጎት የተሞላ ልብ ያላት ሂክማ ትኖራለች። ሂክማ ማህበረሰቧ ከእሷ በሚጠብቀው ነገር አትገለጽም። ይልቁንም የራሷን መንገድ እየቀየሰች ትገኛለች። በጣም ሰፊና ከራሷ አልፎ ለሌሎች የሚተርፍ ምቹ መንገድ። ሂክማና ጓደኞቿ የአዲሱ ትውልድ ምሳሌዎች ናቸው። ወደ ኋላ የሚጎትታቸውን ጎጂ ልማዳዊ ድርጊቶችን የሚገዳደርና በአዲስ አስተሳሰብ የሚተካ እንቅስቃሴ ይፈጥራሉ።
መጻፍ እወዳለሁ። ማን እንደሆንኩ ለዓለም የምነግርበት መንገዴ ይሄ ነው። ህልሜን እውን፣ ገሃድ፣ ሊደበቅ የማይችል አደርግበታለሁ። ህልሞች በምንም አይነት ምድራዊ ህግ አይታሰሩም። በትምህርት ቤት ክበባት ከጓደኞቼ ጋር ስለ ህልሞቻችን በነፃነት መነጋገራችን ኃይለኛ ስሜት እንዲሰማኝ አድርጎኛል። እርስ በርስ እንደጋገፋለን እና ደግሞ ዋናው ነገር ይህ ነው፣ መደጋገፍ።
ሴት ልጆች ከትዳር ያለፈ ብዙ ህልሞች አሏቸው። እያንዳንዷ ሴት ልጅ የራሷን የወደፊት ህይወት እንድትጽፍ እናበረታታ፣ ህልሟን እንደግፍ።
6768 ምንጭ ነፃ የስልክ መረጃ ማዕከል። ምንጭ በኢሲዲዲና አጋሮቹ የተዘጋጀ ስለ አካል ጉዳተኝነትና ተዛማጅ ጉዳዮች ላይ መረጃ የሚሰጥ የመረጃ ማዕከል። ማዕከሉ 24 ሰዓት በነፃ ያለምንም ኢንተርኔት በማንኛውም የስልክ ቀፎ በልዩ ልዩ 8 የመረጃ ክፍሎች በድምፅና በአጭር የጽሑፍ መልእክት መረጃዎችን እየሰጠ የሚገኝ አመቺ የመረጃ ማዕከል ነው። መረጃዎችን ከማድመጥ ባሻገር ያሉትን ጥያቄና ሀሳብ በ6768 ላይ በመጻፍና በመደወል አድርሱን። ከእርሶ ለተነሱ ጥያቄዎች ምላሽ ባሉበት ሆነው ስልኮ ላይ በመደወል ምላሽ ይሰጣል። መረጃ ማዕከሉ በከፍተኛ ደረጃ አሳታፊ ሲሆን የተለያዩ አካላት በጥምረት መረጃ የሚሰጡበት፣ የሚያገኙበትና የሚለዋወጡበት ነው። መረጃ ማዕከሉ በአሁኑ ሰዓት በአማርኛና በአፋን ኦሮሞ ቋንቋ አገልግሎት እየሰጠ ይገኛል። 6768 እርስዎ በወደዱት መንገድ መረጃ ለመስጠት ዝግጁ ነው። በዚህ አያበቃም። በቅርቡ ደግሞ በተንቀሳቃሽ ምስሎችና በምልክት ቋንቋ የተሟላ መረጃዎችን በቀጥታ በስልኮ ለማድረስ ዝግጅቶቻችንን አጠናቀናል። 6768 ምንጭ ከክፍያ ነፃ የስልክ መረጃ ማዕከል። መረጃ ለሁሉም። Ethiopian Center for Disability and Development ECDD ከUNFPA ባገኘው የገንዘብ ድጋፍ የቀረበ።
ሀገርኛ ስፖርት ላይ ነን። ከመልእክታችን በፊት እንግዲህ ዮርዳኖስ ዝምተኛ ነው ወይ የሚል ጥያቄ አንስቼ ነበር።
እኔ ዝምተኛ አይደለሁም ብዬ ነው የማስበው። ግን ዝም የምትይበት ነገር ካለ እኔ ዝም እላለሁ። ገባሽ? የምታወሪበት ነገር ካለ ያው ልታወሪ ትችያለሽ። እንደዛ ነው ማለት አስተዳደጌም ዝም በቃ የሆነ ጭምት ወይ ደግሞ ዝም እንደምለው፣ ግን ያው ማውራት ባለብሽ ሰዓት የሚወሩ ነገሮች ላይ ታወሪያለሽ። ከዛ በተረፈ በእርግጥ ከማውራት ዝም ብል ማለት ዝም ብዬ ብሰማ ነው የሚሻለኝ።
እሱን ተይዞ መሰለኝ ዝምተኛ ነው የሚለው ነገር የመጣው።
አዎ፣ መስማት ይሻለኛል ከማውራት፣ ገባሽ? ብዙ ከማውራት በደንብ ባዳምጥ ነው የሚሻለኝ ለኔ፣ በቃ ዝም ብዬ ማለት ነው። ያ ነገር ምናልባት ዝምተኛ ነው ወደሚያስብል የወሰደው ይመስለኛል እንጂ ካወራው በደንብ ነው የማወራው።
የማስቀረው ነገር የለም ነው።
አዎ እንጂ።
የዮርዳኖስን ምርጥ 11 ተጫዋቾች ማወቅ እንፈልጋለን። እኔ አጥቂ ላይ ማንን እንደምትመርጥ ጓጉቻለሁ እውነት። እስቲ ለሁሉም የጨዋታ አሰላለፍህን ንገረኝ መጀመሪያ።
እሺ፣ በመጀመሪያ አሰልጣኝ ጋሽ ሀጎስ ደስታ ነፍሳቸውን ይማር።
ሀጎስ ደስታ። እሺ፣
እሳቸውን ያው ብዙ አሰልጣኞች አሉ፣ አሰልጣኝ አልሆን ብያለሁ። ግን አሁን best 11 አውጣ ከብዙ አንጻር ነው። አሁን ለምን መረጥክ እነዚህም ብትይኝ እንደው ሌላ ሰዓትም አይበቃን ተነትንሽ።
ሰፋ ያለ ጊዜ ነው የሚወስደው።
አዎ። ስለዚህ በረኛ ድሬዳዋ ጨርቃጨርቅ
አሰላለፍህ ስንት ነው? አሰላለፍህ
3-4-3።
3-4-3።
አዎ።
እሺ፣
ከበረኛ ድሬዳዋ ጨርቃጨርቅ ውስጥ ማሞ ካሳ የሚባል፣ ማሞ ካቻ እንችል ምናልባት ልታውቂው ትችያለሽ፣ አላውቅም።
ድሬዳዋ ጨርቃጨርቅ 90ዎቹ ላይ ነበሩ።
አዎ ማሞ፣ አዎ።
እሺ፣
ተካበ ነው ወደዚህ ያመጣው ማሞን ከአዲስ አበባ፣ ተካበ ሲወጣ ከጨርቃጨርቅ ማለት ነው።
ማየቱ ላይ አልደረስኩም ግን አውቀዋለሁ።
አዎ፣ እና ማሞ ካሳ፣ ተከላካይ ኩኩሻ፣
እሺ፣ ሳሙኤል ደምሴ፣
አዎ ሳሙኤል ደምሴ፣ በግራ አፈወርቅ ኪሮስ፣
አፈወርቅ ኪሮስ። መብራት ኃይል ተነስቶ አፈወርቅን ያለማንሳት ከባድ ነው።
ቀኝ ላይ አንዋር ሲራጅ፣
አንዋር ሲራጅ ቀኝ ላይ።
አዎ
እሺ፣
መሀል ላይ ጌቱ ተሾመ፣
አማካይ ላይ ጌቱ ተሾመ የብዙ ሰዎች ምርጫ ነው።
አዎ
እሺ፣
ተክሌ ብርሃኔ፣ አዎ
ተክሌ ብርሃኔ። እሺ፣
ከዛ በግራና ቀኝ ደግሞ በግራ ዳዊት ቀዳዳው፣ ዳዊት መብራቱ፣ አዎ።
ዳዊት መብራቱ ግራ ላይ። እሺ፣
ከዛ በዚህኛው ቀኝ ደግሞ ሰይፈ ውብሸት፣ አዎ።
ሰይፈ ውብሸት። እሺ፣
ከዛ ከተክሌና ከጌቱ ፊት ለፊት ላይ 10 ቁጥር
10 ላይ
ሙሉዓለም ረጋሳ፣
ሙሉ አለም ረጋሳ። ሙሉ አለም ረጋሳ ወደፊት ተሳበ ባንተ አሰላለፍ፣ ወደፊት ተሳበ ባንተ አሰላለፍ። እሺ፣
ከዛ ፊት ለፊት ላይ ደግሞ አሰግድ ተስፋዬና ኤልያስ ጆር፣
እኮ የአጥቂውን ቦታ ነው እንትን ማለት የፈለግኩት። በጣም ከፍተኛ አሰግድ ተስፋዬና ኤልያስ ከባድ ምርጥ 11 ነው።
ኤልያስ ጆር።
እንግዲህ አድማጮች ምን ይላሉ የሚለውን በማህበራዊ ድረገጻችን ላይ ምሽቱን ለማጋራት እንሞክራለን። እዛ ላይ ምላሻቸውን የምናይ ነው የሚሆነው። ወደ ሌሎች ቁም ነገር ጨዋታዎቻችን ስንሻገር እንግዲህ ቀደም ሲል ከታች መሰራት እንደሚገባው ለምን እንደማይሰራም ጭምር ስለ ብሔራዊ ቡድን ስታነሳ ነበረ። አርጀንቲና ላይ የተካፈለው የኢትዮጵያ ወጣቶች ቡድን በብዙዎች አይምሮ ላይ አለ። ያ ትውስታ፣ ያ ቡድን እስከ ምን ድረስ መሄድ ነበረበት ትላለህ አንተ?
ያ ቡድን ቢያንስ ያንን ዙር ማለፍ የሚችልበት አቅም ነበረው ብዬ ነው የማስበው። ግን ለምንድን ነው ያላለፍነው ብዬ ሁሌ እንትን ስል የሚመጣልኝ ነገር ሳይኮሎጂ መጀመሪያ እኛ እንደማናልፍ በቃ በደንብ ጭንቅላታችን በሳይኮሎጂ ወድቀናል እኛ። ምክንያቱም ከዚህ በፊትም ጠቅሼዋለሁ፣ አብዛኛውን ከ70% በላይ ከኔ ውጪ ነው። እኔ ራሴን እንትን እያልኩ አይደለም፣ ስለ መጥፋት ነበር የሚወራው። ይሄ ብዙ ተጫዋቾች ራሳቸው ያውቁታል፣ እውነት ለመናገር ማለት ነው። ስለዚህ ወድቀሻል ማለት ነው በቃ።
Psychologically ትክክል ስላልነበረ ቡድኑ ብዙ መጓዝ አልቻለም ነው።
አዎ እኔ አሁን አንድ class ውስጥ የነበር ነው እኔና ዳዊት መብራቱ ነበር እና ክፍሉ መብራቱ ወንድሙ ከአሜሪካ ይደውልልን ነበር እና እሱን እያዋራው ከዛ እኔንም ያዋራኛል እና የሚመክረን ነገር ዮርዳኖስ በጣም ትልቅ እድል ነው ይሄ። ስለዚህ በቃ ታገሉ፣ professional ለመሆን ለመታየት በቃ ጣሩ፣ ታገሉ ነው የሚለው። ትዝ ይለኛል። በቃ ይሄን ነገር ነው ሲመክረኝ ነበር እና አብዛኛውም ተጫዋች እውነቴን ነው ኑራ training ሰራን፣ ምሳ ተበላ ወይ ቁርስ ተበልቶ የሆነች ያለች የሻይ ቡና ቦታ እዛ ሆቴል ውስጥ ሁሉም በ group ሶስት አራት እየሆነ ማን ደውልልን፣ ማን information ምን አሉ፣ በቃ እንደዚህ ወሬው ማለት ነው።
ተረጋግቶ ቡድኑ ላይ ትኩረት የማድረግ ነገር አልነበረም ነው በአጠቃላይ።
ምንም ነገር የለም። ስለዚህ ያ ወድቀናል ማለት ነው። በቃ እንዴት ልታልፊ ትችያለሽ? ገባሽ? እኔ እውነቴን ነው፣ የት ብዬ ነው የምጠፋው? እኔ አሁን ስለ መጥፋትም እውነቴን ጭራሽ አስቤውም አላውቅም። በዛ ሰዓት ምን ብዬ ነው አሁን ትልቅ እድል ያገኘ ነው። አብዛኛው ይሄን በሚያስብበት ሰዓት ላይ ምን ብለሽ ልታልፊ ትችያለሽ? ስለዚህ መጀመሪያ ወድቀሻል ማለት ነው እንጂ በጣም ትኩረት ኖሮን ለምን ቡድኑ የሆነ እንትን አንድነት ነበረው፣ የሆነ ደስ የሚል ነገር ነበረው በየግል አዎ።
በየግልም በየቦታው በጣም ድንቅ የነበሩ ልጆች ናቸው።
እና ያ ነገር በደንብ አጎልብተ ነው ያንን እንትን ማለፍ እንችል ነበር ብዬ ነው የማስበው። ስለዚህ ያ ነገር እያለ በቃ ወድቀሻል። በቃ
ወደ አሰልጣኝነቱ ልምጣ። 2012 ላይ ነው የመቻል ምክትል አሰልጣኝ ሆነ የበለጠ ወደ ፕሪሚየር ሊጉ ብቅ ያልከውና ከዛ በኋላ ደግሞ በመሀል ዮርዳኖስን አጣ ነው።
አዎ አዎ
ምንድን ነው የተፈጠረው? ቅድም መግቢያዬ ላይ አሁን የት ነህ ለሚለው ጥያቄ እዚህ ጋር ይያያዛል።
አዎ ገብቶኛል።
ለምንድን ነው የጠፋኸው?
አለው አልጠፋውም ስልሽ ያው ስራ ላይ ነው እንዳልሽው፣ እግዚአብሔር ይመስገን አለው።
አዎ ስራ ላይ ነው።
ያው ስራ ላይ ያው አልነበርኩም እንዳልኩሽ እንዳልሽው ከዮሐንስ ሳህሌ ጋር 2 ዓመት ሰርቻለሁ። ከእሱ ጋር ያሳለፍኩት ከአሰልጣኝ ዮሐንስ ሳህሌ ጋር ያሳለፍኩት ነገር ምን ብዬ ልንገርሽ፣ በቃ አንድ ትምህርት ቤት ውስጥ ገብቼ እንደወጣው ነው። ብዙ ነገር አስተምሮኛል። ብዙ ነገር ከሱ ወስጃለሁ። ድሬዳዋም ከዛ በኋላ ሲያቀርቡልኝ ጥያቄውን በድፍረትም ገባሽ፣ ብዙ ጊዜ ዮርዲ ገና ነበር፣ ምናልባት ምክትሉ ላይ ብዙ ነገር ቢሰራ ምናምን የሚባል okay፣ እሱ ሊያስኬድ ይችላል። ግን አንድ የገባኝና ያወቅኩት ነገር አለ። Okay፣ ማወቅ የሚገባኝ ነገር ብዙ ነገሮች አሉ። አሁንም ድረስ ብዙ ነገሮች ገና ያላወቅኳቸው፣ እነሱን ደግሞ ከትላልቅ አሰልጣኞች በራሴ መንገድ በስልጠናም ላዳብራቸው ላቃቸው እችላለሁ። ግን ብዙ ነገር ግን ከዮሐንስ ሳህሌ በደንብ አውቄያለሁ። ያም ነው ድፍረት የሆነኝ ዋና ቡድኑን ኃላፊነት ወስደው ሲሰጡኝ እሺ ብዬ ተቀበልኩት። ድሬዳዋም ግን አልከበደኝም። በራሴ ባሳለፍኩት ነገር አልከበደኝም። ያው አስተሳሰቦች አሉ። የአንቺን አስተሳሰብ በጥላቻ ሳይሆን ገባሽ በምረዳው መልክ ተረድቼ ከአንቺ ጋር እንደ ሀሳብ እንደ ውይይት ነው ማድረግ ያለብኝ እንጂ የአንቺን ሀሳብ ማንቋሸሽ የለብኝም። ለምን አንቺም ስለ እግር ኳስ ነው የምታወሪኝ፣ እኔም ስለ እግር ኳስ ነው። የሁለታችን ሀሳብ በውይይት የሆነች መልካም ነገር እንዲወጣ ማድረግ ብቻ ነው። ስለዚህ እኔ ድሬዳዋ ሲሄድ ምንም ተአምር እንደ ወደኋላ ልመልስልሽና ካሳዬ 95 ላይ ተአምር ይዞ የመጣ ነው ያስመሰሉት። No አይደለም። እኔ አሁን ካሳዬ ተረድቼዋለሁ። ስለተረዳሁት ነው እኔን ቅድሚያ ሰጥቶ የሚያሰልፈኝ። እኔ ከቡና ከወጣም በኋላ ካሳዬ የሚፈልገው ያጨዋወት ዘይቤ ያጨዋወት መንፈስ ከወጣው በኋላ የመን ሲሄድ ባርሴሎና ውስጥ አይተነው ጋርዲዮላ ያንን ነገር ሲያደርግ ነው ያየሁት። እኔ ካሳዬ የሚፈልገው ማለት ነው። ግን ምን ይፈልጋል? አቅም ነው የሚፈልገው። ስለዚህ እኔ ወደ ድሬዳዋ ስመጣ የራሴ የሆኑ መንገዶች አሉ። ገባሽ? ከአሰልጣኝ ወይ እኔ በጣም ለየት ብዬ ልወጣ አልችልም። ግን የራሴ መንገዶች ያወቅኳቸውን ነገር መስራት ፈልጋለሁ። ገባሽ አይደል? እነዛን ነገሮች በምሰራበት ሰዓት ላይ ግን የአንቺን ሀሳብ የማይፈልግ ሰው ቢኖርም ትችቱ በመልካም ነው ሊሆን የሚችለው። ገባሽ? ስለዚህ ድሬዳዋ ውስጥ በተወሰነ መልክ ጥሩ ስንጓዝ ነበር። ከዛ በኋላ ደግሞ የሆነች እንትን gap እየተፈጠረች መጣች። ውጤት ሲጠፋ ያው ሁል ጊዜ አሰልጣኝ ነው እንትን የሚባለው። ግን ከዛ ክለብ እንዴት ነው የወጣሁት ቢባል ብዙ ነገር መተንተንና ማውራትም ይቻላል። እሱ አስፈላጊ አይደለም። ግን ሌላ ወጣት አሰልጣኞች ግን አሁንም እየመጡ እያየን ነው። ምንድን ነው ይዘው የመጡት ነገር? በቃ ጠርተናታል ወይ ዮርዳኖስን ጠርተነዋል፣ ስራ በቃ አስገብተነዋል የሚባል ስሙን ብቻ አይደለም መፈለግ። ትክክለኛ ስራ ያ ወጣት አሰልጣኝ እንዲሰራ ጥሩ እድል መከፈት አለበት። ገባሻል? ስለዚህ ድሬዳዋ ውስጥ በጣም በራሴ የምፈልገውን ማንም ሳይገባብኝ በራሴ አስተሳሰብ ነው ስሰራ የነበርኩት። ገባሻል? ስለዚህ ያው የሰው አስተሳሰብ ነው አንቺን ከአንድ ነገር ሊያወጣሽ የሚችለው። መልካም አስተሳሰብ ከሌለ ሁሉ ጊዜ ከአንድ ቦታ ልትሸሽ ትችያለሽ፣ ግን የሆነ ጊዜ ላይ ግን ተመለሰሽ መምጣትሽ አይቀርም።
የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የአሰልጣኞች የክለብ licensing ጉዳይ እያነሳ ነው። ካፍም በአስገዳጅነት የሚያወጣቸውን ሕጎች ተንተርሶ በዛ ዙሪያ ላይ ሀሳቦች እየተሰጡ ነው። በዘንድሮም እንግዲህ ቢያንስ ለውል ላላቸው የ B license፣ ከዛ ውጭ ደግሞ ከፍተኛው ለ A league ስለሆነ የ A license ግዴታ እንደሆነ እየተገለጸ ነው። ከዚህ አንጻር ያንተ ዝግጅት እንዴት ነው? በዚህ ዙሪያ ላይ ያለ ሀሳብ ምንድን ነው?
እንዳልኩሽ ኑራ፣ መልካም ነገሮች ናቸው፣ መልካም አስተሳሰብ ናቸው ሊያራምደን የሚችለው ወደፊት። እኔ አሁን C license ነው ያለኝ። ከዚህ በፊት ይሄን አመት፣ ይሄን ያለቀው አመት ሁለት license ኦች ተወስዷል። B license እና የ truck Fast፣ አዎ ተወስዷል።
Fast track
እሱ ሲወሰዱ እኔ እዚህ ነበርኩኝ። ገባሻል? ለምንድን ነው ያልወሰድኩት? ለምንድን ነው እንትን ያለው? እንትን ውስጥ ዝርዝር እንትን ውስጥ መግባት አልፈልግም። ለምን ስላለፈው ነገር ማንሳት አልፈልግም። ስለ ወደፊት ነው ማሰብ የምፈልገው። እውነቴን ልንገርሽ፣ ስላለፈው ካነሳሽ ብዙ ነገር ታወሪያለሽ፣ ከሰው ጋር ትጋጫለሽ፣ ትቀያየሚያለሽ። ገባሽ? ሁል ጊዜ እንድትናገሪ ይፈለጋል። ከተናገርሽ በኋላ ደግሞ ኑራ እንደዚህ ያለች ይባላል። በቃ okay ዝም ማለት ነው ያለብን። ሁሉም አሰልጣኞች በእግር ኳስ ውስጥ ለውጥ ለማምጣት ነው አይደል? በቃ እኔ በዚህ ነው የማምነው። ገባሽ? እኔ ነገ ደርስበታለሁ። ነገ የሆነች ቦታ ጥሩ ስራ፣ ጥሩ አስተዋጽኦ፣ በአሰልጣኝነት ጥሩ አስተዋጽኦ አረጋለሁ ብዬ አስባለሁ፣ አምናለሁም፣ ተስፋ አለኝ። እንደዛ ምንም ተስፋ የሚያስቆርጡኝ ነገሮች አይደለም የተደረጉት፣ ትቻቸዋለሁ ወደኋላ። ገባሻል? ስለዚህ ሁሉም አሰልጣኞች፣ ብዙ አሰልጣኞች አሉ። አሁን ይሄ በቅርብ ወጥቷል፣ ፌዴሬሽን ያወጣው የ C license የ refresh ኮርሶች አሁን ተመዝገቡ ምናምን በሚል እና ወደ 200 ምናምን ናቸው በየክልሉ ማለት ነው። ገባሽ? እና እነዚህ ሁሉ አሰልጣኝ ምንድን ነው አላማቸው? የሚገባኝ ነገር በአሰልጣኝነት ጥሩ ቦታ ደርሰው ለሀገራቸው ጥሩ ነገር ማድረግ ነው አይደል? ማን ነው ደግሞ ከዛ ውስጥ ወጥቶ ደግሞ ጥሩ ሊሆን የሚችለው? እሱን ወደፊት እግዚአብሔር እድሜ ይስጥና እናየዋለን። ሁሉም ሊሆን አይችልም፣ የተወሰኑት ናቸው። ስለዚህ ጥሩ ነው። አሁን ወጣት አሰልጣኞች እየመጡ ነው። ፕሪሚየር ሊግ ላይም እያየን ነው። እና ዞሮ ዞሮ ሁሉም በሚሰራበት ቦታ ላይ ንጹህና መልካም ነገር ሰርቶ እያስቀመጠ ይለፍ ነው የኔ እንትን፣ ገባሻል? ስለዚህ ይሄ license ብዙ ሰዎችን ከስራ እንትን ብሏል። ይሄን አመት ደግሞ ከእግዚአብሔር ጋር ፌዴሬሽኑ license ኦች እንዲመጡ ያደርጋል ብዬ ነው ተስፋ ማድረግ። የዛ ጊዜ ደግሞ ያልወሰዱ ደግሞ ከእኛም ጭምር ወስደው ደግሞ ራሳቸውን በደንብ በስልጠና ውስጥ እንትን ብለው የተሻለች የእግር ኳስ አገር እንዲኖረን አሰልጣኞቻችን በግልም በስልጠናም ብቁ ሆነው ወደፊት እንግዲህ ጥሩ ነገር ይመጣል ብዬ አስባለሁ።
ዮርዳኖስ፣ እንግዲህ ከአሰልጣኝነቱም ከተጫዋችነት ህይወቱም ብዙ ልምዶች፣ ብዙ ህይወቶች አሉና ዝና ሲመጣ፣ መታወቅ ሲመጣ የሚመጡ የባህሪ ለውጦች እንዳሉ በተለይ ተጫዋቾች ላይ የሚነሱ ነገሮች አሉ። ከአኗኗር ዘይቤም አንጻር የሚነሱ ነገሮች አሉ። ይሄ ማናችንም በማንክደው መልኩ ሁሉም እንደዛ ነው እያልን አይደለም። ግን ደግሞ በእግር ኳስ ውስጥ ከሚነሱ ጉዳዮች መካከል አንደኛው የተጫዋቾች የአኗኗር ዘይቤ፣ ለሙያው ያላቸው ነገር ይነሳል። በዚህ ዙሪያ ላይ ያንተን ሀሳብ መስማት ፈልጋለሁ ነኝ።
እንግዲህ እኔ በእግር ኳስ ውስጥ ያሳለፍኩትን መልካም የሚባሉት እኔ የሄድኩባቸው መልካም መንገዶች አሁን በአሰልጣኝነት ስሆን ተጫዋቾቹን በዛ ነገር ውስጥ እንዲራመዱ እፈልጋለሁ። ትልቁ ነገር አሁን ዲሲፕሊን ነው፣ ስነ ስርዓት፣ ከሜዳም ውጪ ሜዳ ላይም በ training እነዚህ ነገሮች ተጠቃለው ነው ውጤታማና ያንቺን በግል ከፍታሽ ሊታይ የሚችለው። የማህበራዊ ኑሮሽ ከስራሽ ውጭ አስተዋጽኦ አለው ለስራሽ። ገባሽ? ከቤተሰብ ጋር የምታደርጊው ነገር፣ ከህዝብ ጋር ስትኖሪ የምታደርጊያቸው ነገሮች ስነ ስርዓት ከሌላቸው ስራሽ ላይ success አትሆኝም። እኔ አንድ የገባኝ ነገር ያ ነው። ገባሽ? አሁንም ያሉት ተጫዋቾች በሚያደርጉት ነገር፣ አብሶ senior ተጫዋቾች ሁልጊዜ እንዳልኩሽ ወደ senior ነት ስትመጪ፣ ከፍታ ከፍ እያልሽ ስትመጪ ማሰብ ያለብሽ ከአንቺ አልፈሽ ለትውልድ ነው። በቃ አንቺ እያለፍሽ ነው፣ ጥሩ ሰርተሻል፣ ምንድን ነው የምታስቀምጨው ነው። ስለዚህ እግር ኳሱ በራሱ ዲሲፕሊን ይፈልጋል። አሁን ነጮች የ tactical discipline የሜዳ ላይ ድሮም አላቅም፣ በእኔም ጊዜ አላቅም፣ አሁንም የለም። ይሄ ደግሞ ከየት ነው የሚመጣው? ከሌላ ከእግር ኳሱ ውጪ ያለሽ ያንቺ personal ስብዕናሽ በጣም ጥሩ ሊሆን ይገባል። እንደ ሰው ባህሪ ሁሉም የተለያየ ባህሪ አለው። ግን ስራው ዲሲፕሊንና ሊከበር ይገባል። የሚከበር ሙያ ነው። ሁሉም በአንቺም ሙያ ብንሄድ እኮ ስነ ስርዓት ዲሲፕሊን ይፈልጋል ይሄ ስራ አይደል? ካልሆነ ግን success አትሆኝም። ከዚህ ቦታ ላትኖሪ ትችላለሽ ነገር። ስለዚህ እኛ ሀገር ያየሁት ነገር እንደዚህ አይነት ነገሮች ናቸው። ከበፊትም ግን መሆን ያለበት ግን ስነ ስርዓት ይፈልጋል። በቃ በሁሉም የስራ ዘርፍ አስተዳደራዊም ጉዳይ ይሁን ተጫዋችም ይሁን ቡድን መሪ ይሁን ሁሉም በስራው ያለው ኃላፊነት ላይ ስራው እግር ኳሱ ራሱ ዲሲፕሊን ይፈልጋል። የመጀመሪያው እንትን። ስለዚህ ይሄ ካልሆነ ደግሞ ውጤታማ ለመሆን ብትሆኚ ጊዜያዊ ነው፣ ብልጭ ብለሽ ነው የምትጠፊው። ግን የረጅም ጊዜ እንትን እንዲኖርሽ በዚህ መስመር ውስጥ መግባት አለብሽ እና ይሄ ነገር ለእኔ ጠቅሞኛል። በእግር ኳስ እንትኔ በዛች ነገር በምችላት አቅሜ ታግዬ ያችን ነገር በመስመር ውስጥ ስለሄድኩ ነው እንደዚህ ውጤታማ የሆንኩት ብዬ ነው የማስበው ለራሴ።
መልካም፣ እንግዲህ እያጠቃለልን እንሂድና በዚህ ዘመን በእነዚህ የእግር ኳስ አመታቶችህ በኢትዮጵያ እግር ኳስ ውስጥ ምን ታዘብክ? እንደው ጠቅለል አድርገህ ምንድን ነው ወደፊት ቢቀየር ቢሻሻል ብለህ እንደ ምኞትም የምትመኘው ነገር ምንድን ነው?
እኔ አንድ የታዘብኩት ነገር ስም መጥቀስም አልፈልግም፣ ግን በጣም የታዘብኩት ተጫውተው ያሳለፉ ሰዎች ከዛ በኋላ በአሰልጣኝነትም ይኑሩ ባይኖሩም ገባሽ፣ ግን ያሳለፉት ነገር የእግር ኳስ ሕይወታቸው እንዲያስጠላቸውና ለእግር ኳሱ መጥፎ ጥላቻ ኖሯቸው እንዲሸሹ የሚደረግበት ነገር አለ።
አዎ፣ ሀሳቡ ላይ እናተኩር።
ይሄ ደግሞ በጣም ኑራ በጣም ትልቁ ከባዱ ነገር ነው። ገባሻል? እኔ ትላንት በእግር ኳስ ውስጥ አሳልፌም ብዬ እግር ኳሱን ያንን የለፋሽበትን ስንት ዓመት ሙሉ እንድትጠዪው ተደርገሽ ስትሸሺ እነዛ ሰዎች በልባቸው ጥሩ ነገር ይዘው አይደለም የሚሄዱት። ለሚመጣው ትውልድም ስለ እግር ኳሱ ምንም ነገር ሊመክሩ ምንም ነገር ሊያወሩም አይችሉም። እንዳውም መጥፎ ጊዜ እንዳሳለፉ አድርገው ነው ያንን ያሳለፉበትን ጊዜ የሚያስቡት። ገባሻል? ስለዚህ እኔ በጣም አሁንም ድረስ አለ እነዚህ ነገሮች። ያ ምንድን ነው? እኔ ሁሉ ነገር እኔ ዮርዳኖስ ሁሉ ነገር በሁሉ ነገር ላይ እዛም እዛም ገብቼ እኔ ብቻ ስሜ ከፍ ይበል ነው። የአስተዋጽኦ ድምሮች ናቸው ውጤት ሊመጣ የሚችለው። ገባሻል? እና እንትን አለ ማለት እንዴት ብዬ እንደምገልጽልሽ አላቅም። ጥላቻ እንወራረስ ነው በቃ ጥላቻ ነው። አሁን ይሄ በእግር ኳስ ውስጥ ሁሉም group ይዞ እኔ በልቼ ወይ እኔ ብቻ በዚህ ዘመን ኖሬ የነበረውን ነገር ተጠቅሜ ልለፍ ነው። ለቀጣዩ ትውልድ ግን አያገባኝም። ግን ቀጣዩ ትውልድ ግን የአንቺም ልጅ ይመጣል። በጣም የሚገርምሽ የዛ ሰውዬ እንደዚህ የሚያስበውም ሰው ልጁ ይመጣበታል። እኔ ልጄ የሚመጣበትን መንገድ እንዴት ነው ዛሬ እኔ የማላስተካክለው? እንዴት ነው መልካም ነገር እኔ ስለ ራሴ ልጅ ብቻ አይደለም ስለ ኑራ ልጅ ማሰብ አለብኝ። ስለ ሰንበሪ ስለ አበበ ልጅ ማሰብ አለብኝ። ይሄ ነው ትውልድ ማለት አይደል እንዴ? ስለዚህ ጥላቻ ነው። እኔ አሁን በጣም እየታዘብኩኝ ያለው ጥላቻ ነው እየተወራረስን ያለ ነው በዚህ በእግር ኳስ ውስጥ መጥፎ የሆኑ ነገሮች ማለት ነው። እነዚህ ነው እውነት የታዘብኩት።
የማጠቃለያ ሰዓታችን ላይ ደርሰናል። ዮርዳኖስ፣ ባለን ደቂቃ እንግዲህ ወይ ይሄንን ሳልለው መውጣት አልፈልግም። ማጠቃለል የምፈልገው ነገር አለ ካልክ እሱን እድሉን ልስጥህና እናጠቃልል።
እኔ ማለት የምፈልገው አሁን ባነሳሽው ነገር ላይ በቃ ሁላችንም የምንችለውን ነገር በአሰልጣኝነት ለኢትዮጵያ እግር ኳስ ጥሩ ነገር እንዲመጣ በእኔ ጊዜ ላይመጣ ይችላል። ገባሽ? በእኔ ጊዜ ጥሩ የሆነ ነገር ላይመጣ ይችላል። ግን ወደፊት እንዲመጣ ግን እኔ ትንሽዬ አስተዋጽኦ አስቀምጬ መልካም የሆነች ንጹህ የሆነች ነገር አስቀምጬ ማለፍ እና ሁሉም አሁን ትላልቅ አሰልጣኞች አሉ። ትላልቅ አሰልጣኞች ኃላፊነት አለባቸው። ብዙ አሰልጣኞች ከስር ለሚመጡት አሰልጣኞች መልካም የሆኑ ነገሮችን እያስቀመጡ ማለፍ አለባቸው። ቅድም ቅብብሎሽ ያልኩሽ ለዛ ነው። ያ ነገር ጥሩ ካልሆነ መቼም ቢሆን ውጤታማ ልትሆኝ አትችልም። ስለዚህ ሁላችንም ለእግር ኳሱ የምናስብ ሰዎች፣ የእግር ኳስ ሰዎች የምንችላትን ሁሉን ነገር እኔ አልችልም፣ ሁሉም ነገር አይቻልም። ስለዚህ የምችላትን ትንሽ የአስተዋጽኦ እያስቀመጥኩኝ ማለፍ፣ ሁሉም ኃላፊነቱን እየተወጣ ከሄደ ነገ መልካም ነገር ይመጣል ብዬ አስባለሁ።
መልካም። ዮርዳኖስ አባይ ከኤፍኤም አዲስ 97.1 ሀገርኛ ዝግጅት ጋር እዚህ ተገኝተህ ቆይታ ስላረክ እኛም እጅግ አድርገን እናመሰግናለን። አክብረህን ስለተገኘህ በአድማጮቻችን ስም ያክብርልን የሚለው እንዲያዝልን ይሁን። ሀገርኛ ስፖርት የዛሬው ይሄንን ይመስል ነበረ። ኑራ ኢማም አብሬያችሁ ቆየው። በቴክኒኩ ማርዘነብ ታደሰ ከኛ ጋር የአብሮነት ቆይታ ነበራት። የመጨረሻ መልእክት እንሰማለን፣ ሙዚቃም ይኖራል ብላለች። እሱን እኔ መርቻችሁ በዚሁ ላብቃ። ጣቢያችን የ24 ሰዓት ስርጭት አለው። እስከቻላችሁ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ፣ መልካም ቆይታን ተመኘው።
ሴት ልጅ በቅዱሳን መጻሕፍት እንደተገለጸው የፈጣሪ ጥበብ መገለጫ።